እየበረረ መጣ ነው የሚስማማው ቃሉ። ግን መጽሐፍ ቅዱሱ ነቢያት ሲጽፉ ትንቢተ ዳንኤል ምዕራፍ 9 ቁጥር 26 ላይ ገብርኤል እየበረረ መጣ ብሎ ተቀምጧል። ቃሉ እንደወረደ መናገር ስላለብኝ ነው። ጥሬ ቃሉ ሲናገር ምን ይላል? ገብርኤል እየበረረ መጣ ብሎ ነው የሚናገረው። በቤተክርስቲያናችን የትርጓሜ አስተምሮ ደግሞ ወይዘሪት፣ ወይዘሮ፣ አቶ፣ ሊቀ ካህናት ወዘተ እያለ ነው የሚጠራው። እየሰማችሁ ነው አይደለ? ስለዚህ ቅዱስ ገብርኤል በሉ። አሁን ቅዱስ ገብርኤል በሉ። እየበረረ መጣ። ክቡር መጋቤ ምስጢር መምህር አለሙ ዋጋዬ በጠቅላይ ቤተ ክህነት ልሳነ ተዋሕዶ ምክትል ዝግጅት ክፍል፣ እንዲሁም ሊቀ ስዩማን መምህር አብይ የዚሁ ቤተ ክርስቲያን ዋና ጸሐፊ፣ በዝማሬ ያገለገልከን ዘማሪ ደረጀ፣ ሊቃውንተ ቤተ ክርስቲያን፣ የስብከተ ወንጌል መምህራን፣ ካህናት፣ እንዲሁም ዲያቆናት፣ አባቶቻችን፣ እናቶቻችን ሁላችሁንም እላችኋለሁ በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እስኪ አመስግኑት። የሰነበታችሁ እግዚአብሔርን አመስግኑት እስኪ። ትንቢተ ዳንኤል ምዕራፍ 9 ቁጥር 21 ላይ ቅዱስ ገብርኤል እየበረረ መጣ ይላል። ምዕራፍ 8:15 ላይ ደግሞ ሌላ ታሪክ አለው። እዚያ ላይ ምንድን ነው የሚለው? ኤባል በሚባል ወንዝ ላይ ተጨንቄ እኖር ነበረ አለ። ምን ብዬ? ወቅታዊ ትምህርት ነው። ምን ብዬ? ተጨንቄ። አስተውሉት። ሐዋርያው ቅዱስ ጳውሎስ የሚያስጨንቅ ዘመን ይመጣል ብሎ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ተናግሯል። የሚያስጨንቀው ዘመን ዘመን ነው። አንዳንዱ በኢኮኖሚ፣ አንዳንዱ በቤት ክራይ ምክንያት፣ አንዳንዱ ደግሞ በስራ ምክንያት፣ አንዳንዱ ቤቱ ፈርሶበት፣ አንዳንዱ ሕይወቱ ተበላሽቶ፣ አንዳንዱ እናቱ ሙታበት፣ አንዳንዶቹ ደግሞ ልጆቻቸው ወዘተ። አሁን ያለንበት ዘመን አስጨናቂ ዘመን ነው። ይህን ዘመን ማለፍ የምንችለው እግዚአብሔርን ከያዝን ብቻ ነው። ይህን ዘመን ማለፍ የሚቻለው ቅዱስ ገብርኤልን ካስቀደምን ብቻ ነው። ይህን ዘመን ማለፍ የምንችለው ድንግል ማርያምን እናት አድርገን፣ ቤተ ክርስቲያንን እናት አድርገን ማለፍ ከቻልን ነው። ምዕመናን፣ እንዳልኳችሁ ካልኳችሁ ደቂቃ እኔ አላስረዝምም፣ በእርግጠኝነት የምነግራችሁ። ነገር ግን እግዚአብሔርን ስሙት። እግዚአብሔርን ካልሰማችሁ ብትነግዱም አትራፊዎች አይደላችሁም፣ ብትናገሩም ተሰሚዎች አይደላችሁም። እየሰማችሁ ነው አይደል? አዎ። ማንም አያደምጣችሁም፣ ማንም አይሰማችሁም። እግዚአብሔርን ካልሰማችሁት ብትደክሙም ትደክማላችሁ እንጂ ውጤታማ አትሆኑ። አዎ፣ የጭንቀት መድኃኒት ልትወስዱ ትችላላችሁ። ለተወሰነ ደቂቃ ሊያረጋጋ ይችላል። ፍጹም መድኃኒት ግን አይሆንም። ፍጹም አረጋጊ ግን አይሆንም። ፈጽሞ የሚያረጋጋ ግን መድኃኔዓለም ነው። ክብርና ምስጋና ለስሙ ይሁን። እሱ ብቻ ነው የሚያረጋጋ። ምዕመናን፣ ያልተረጋጋ ፖለቲካ ግራ ያጋባል። ያልተረጋጋ ሕይወት ውጤት የለውም። ያልተረጋጋ ሕዝብ ደግሞ እግዚአብሔርን አምላኩን ለይቶ ማወቅ አይችልም። የብዙ ሰዎች ዕጣ አለመረጋጋት ነው። አለመረጋጋት ደግሞ የሚያመጣው ደግሞ ትዳር ይበትናል፣ ልጆችን ያሳጣል፣ ሀብትን ኢኮኖሚን ያደቃል። እየሰማችሁ ነው አይደል? አዎ፣ ይህን ማስተውል ያስፈልጋል። የሚያስተውል አእምሮ ለሁላችን የሚያድለን መድኃኒዓለም። አዎ። ስለዚህ ተጨንቄ ባለሁበት ሰዓት አለ ቀና በል አለኝ አለ።
ይህን ማይክ ትንሽ ወደኋላ ፈቀቅ አድርጉትና ወይም ቀና አድርጉት። አዎ፣ እሱ ወደኋላ አድርገው አብይ ትንሽ አንተ እግር ላይ ወዲያው ሰደው፣ ያኛውን ጨመር ታደርገዋለህ። ወዲያው ሰደው፣ እንደሱ። አዎ፣ እንደሱ አድርገህ ያዘው።
እየሰማችሁ ነው አይደል? አዎ። ቀና በል የሚል ኃይል መጣ አለ። መንፈስ ቅዱስ ነው። ሁላችንም ቀና ያደርገን። አሜን በሉ። አንገቴን ደፍቼ ተጨንቄ ባለሁበት ሰዓት ላይ ቀና በል የሚል ኃይል መጣ አለ። ቀና ብዬ ስመለከት ቀይ ረዥም መልከ መልካም ደም ግቡ የሆነ አዎ አካል አየሁኝ አለ። ወደ እኔ መጣ አለ። እያየሁት ይመጣል። ፈራሁት አለ። ምን አልኩት? ምን አልኩት? ፈራሁት አለ። ከግርማው የተነሳ አዎ።
ከግርማው የተነሳ እንዴ ያስፈራል። ምክንያቱም በትንቢተ ዳንኤል ምዕራፍ 3 ላይ ስታዩ ሶስቱ ወጣቶች ወደ እሳቱ በገቡ ጊዜ የሚንቀለቀለውና የሚንበለበለው እሳት ወረደ መልአከ እግዚአብሔር ወዘበጦ ለነበልባለ እሳት ይላል። የእግዚአብሔር መልአክ ወረደና እሳቱን መታው ይላል። አዎ ሰውን የሚያቃጥለውን የእግዚአብሔርን አገልጋዩን የሚያቃጥለውን እኛ ምን መታ ሰው ነው እኮ ሰውን የሚያቃጥለን አልመታም። እየሰማችሁ ይባል ወገናችን ነው የምናሰቃየው። እኛ ሰዎችን የሚያሰቃይ አጋንንትን መምታት አንችልም። መምቻው እምነቱ፣ ጾሙ፣ ጸሎቱ አዎ አለ። ግን የኛ ኃይል ያለው ሌላ ላይ ነው፣ ድሃው ላይ ነው። ድሃው ላይ ከእጅ ወደ አፍ ከሚኖረው ላይ ነው የኛ ኃይል የሚገለጠው። ውሃው ማን ነው? እሳቱን ሲመታው ውሃ ሆነ ነው የሚለው። እንደውም በእሳቱ መካከል ላይ ሶስት ወጣቶች ወዲያና ወዲህ እያሉ ይዋኙ ነበር ይላል። ጠዋት ናቡከደነጾር በሰገነት ላይ ሆነና ዘቅዝቆ ወደ እሳቱ ሲመለከት አራት ወጣቶች በእሳቱ ወዲያና ወዲህ ይላሉ። እሳቱ እኮ እየነደደ ነው። መዝሙር 65 ላይ ተመልከቱት። አይረፍከነ ማእከለ እሳት ወማይ። አዎ እሳቱ እየነደደ ነው፣ ነገር ግን አቃጣይነቱ ውሃ ሆኗል። ሲያመስግኑት ይህንን መልአክ ቅዱስ ገብርኤል አያችሁ። ዛሬ እኮ አሁን እኮ ያልነደደ ምን አለ? እስኪ ንገሩኝ እስኪ። የኑሮ ውድነቱ ነዷል አይደል እንዴ? አዎ መለያየቱ፣ መገዳደሉ፣ መጠፋፋቱ ነዷል። ነገር ግን እየነደደ በእግዚአብሔር ቸርነት የቅዱሳን መላእክት አማላጅነት እየመጣ የነደደውን ኑሮ እያቀዘቀዘ እንኖራለን። ክብር ለመድኃኔዓለም ይሁን። የመኖራችን ምስጢር ይሄ ነው። እየነደደ ነው። እንደ ማጥፋትማ ቢሆን ኑሮ ጠፍቷል። ተዋትነክ እየሰማችሁ ነው አይደል? እየነደደ ነው። ነገር ግን ውሃ አደረገው። አዎ ይሄ መልአክ ነው። ወደ ማን የመጣው? ወደ ዳንኤል። ለሁላችንም ይምጣልን እየበረረ በኋላ ቀና በል አለኝ። ቀና አልኩኝ። ሳየው ወደ እኔ እየመጣ ነው አለ። ፈራሁት አለ። መጣ። አጠገቤ ሲደርስ እንደውም ደንግጬ ወደኩኝ አለ። ምን አልኩኝ አለ? አዎ ወደኩኝ አለ። አንዳንድ ጊዜ መናፍቃን ይችን ይይዙና መይሰገደለት ወደቀ ፈርቶ እንጂ ይላሉ። እየሰማችሁ ይላል። መይሰገደለት ሲያየው ደነገጠና ወደቀ ይላል። አንዷን ቃል ነው የሚወስዱት። ከዚህ ቀጥሎ ያለው መመልከት ነው። አየውና ወደቀ። ፈርቶም ይሁን ሰግዶም ይሁን ወደቀ። ነገር ግን መልአኩ ዳንኤልን እቅፍ አደረገና አቆመው። እስኪ አመስግኑት። ይሄ ነው ዋናው ነጥቡ፣ እዚህ ጋር ነው ወዳጅ። አዎ እንዴ መልአክ ዳንኤልን ታቀፈው። ምን አደረገው? አነሳና በፊቱ አቆመኛል። በፊቱ አቆመኝ። ማቆም ብቻ አይደለም፣ የተጨነኩበትን ነገር ሁሉን ነገር አንድ ሳይቀር ነገረና አረጋጋኝ። ክብርና ምስጋና ለመልአኩ። አረጋጋኝ። ተጨንቆ ነበረ፣ ምስጢር ተደብቆበት። አዎ ትንቢቱ ከብዶት ትርጓሜው ተሰውሮበት ተጨንቆ በነበረበት ሰዓት ቅዱስ ገብርኤል መጣለት። ምዕመናን ዛሬ አኗኗር አልከበዳችሁ? መውጣት መግባት አልከበዳችሁ? እንዲህ 1000 ብር ይዞ ዘንቢል ባዶውን ይዞ የሚመጣበት ዘመን ላይ እኮ ነው የቆምነው አይደል እንዴ? ማን ነው ዛሬ በደሞዝ እኖራለሁኝ፣ ኑሮዬ ይበቃኛል፣ ያለኝ ይበቃኛል ማለት የማይቻልበት ዘመን እዚህ ላይ ነው። አነሳና በፊቱ አቆመኝ አለ። ቀጠለና ደግሞ የከበደኝን ነገር አቀለለልኝ አለ። ከዚያ ቀጠለና ያየሁትን መተርጎም ያቃተኝን ተርጉሞ ምስጢሩን ነገረኝ አለ። ቅዱስ ገብርኤል የሀገራችን ጉዳይ ይንገረን። አሜን በሉ። የመኖራችን ምስጢር ይንገረን ቅዱስ ገብርኤል። ይሄ መልአክ ነው። እንደገና አያችሁት፣ ከነገረው በኋላ ሂዶ ይጸልይ ነበረ። ምን ይል ነበረ? ጾምን ሶስት ነገር ይጋሩታል። ሶስቱ አንዱ ከሌለ ዋጋ የለውም። እምነት፣ ጸሎት፣ እየሰማችሁ ነው አይደል? ጾም። ቁጥር አንድ እምነት ነው። እምነት ከሌለ በምን ብለህ ትጾመዋለህ? ማነኝ ብለህ ትጾማለህ? አሁን እኮ እናንተም ስም ሰጣችሁታል አይደለ? ጾምን የገና ጾምና የሰኔ ጾም የቄሶች ነው ብለው ሰጠውታል እኮ።
እየሰማችሁ ነው አይደል? ይሄ ግን የእምነት ውጤት አይደለም። ምክንያቱም ስንት ጾሞች አሉ? ሰባት አጽዋማት አሉ። ስንት አጽዋማት? አዎ፣ ሰባቱ አጽዋማት የማን ናቸው? የኛ አይደለም። እዚህ ጋር የህፃናት የቄስ ተብሎ የተቀመጠ ነገር የለም። አዎ፣ ምንድን ነው? ምን ሊበሏት ጅግራ ናት አሏት የሚባል ነገር አለ። ላለመጾም ፍልሰታ ስትበላ የህፃናት፣ ሰኔና ታኅሳስ ሲመጣ ደግሞ የቄሶች የአረጋውያን እያልን እናከፋፍላለን። አይደለም። መጾም በክርስትና ውስጥ ትልቁ ህይወታችን ይሄ ነው። ስለዚህ የመጀመሪያው እምነት ነው። በእምነታችን እንድንበረታ እግዚአብሔር ሁላችንን ይርዳን። አሁን እምነት አመጧችኋል ወደዚህ እምነታችሁ። ከዚህ ቀጥሎ ጸሎት ነው። አሁን ያለነው በአንድነት በማህበር ጸሎት ነው። ይሄ የማህበር ጸሎት ይባላል። አንዱ ተናጋሪ፣ ሌላው አዳማጭ፣ አንዱ ዘማሪ፣ ሌላው ተቀባይ። አሁን ጸሎት ላይ ነው ያለነው፣ የማህበር ጸሎት። አዎ፣ ጸሎት ማለት ደግሞ ከእግዚአብሔር ጋር መነጋገር ነው። ከማን ጋር? አሁን እኔ ልናገር፣ እናንተ አዳምጡ እንጂ እየተነጋገርን ያለነው ከማን ጋር ነው? ከእግዚአብሔር ጋር። እኔም እናንተም ከእግዚአብሔር ጋር እየተነጋገርን ነው ያለነው። ጸሎት ማለት ከእግዚአብሔር ጋር መነጋገር ስለሆነ ሰው ከሰው ጋር ተነጋግሮ ላይተማመንና አዎ ላይግባባ ይችላል። ሰው ግን ከእግዚአብሔር ጋር ተነጋግሮ መግባባት ይችላል። ይችላል አይችልም? እግዚአብሔር ስለሚረዳ፣ የሚረዳ አምላክ ስለሆነ፣ አዎ የሚረዳ፣ የሚሰማ፣ የሚጎበኝ አምላክ ስለሆነ ከእግዚአብሔር ጋር እንግባባለን። እስኪ አመስግኑት ይህንን አምላክ። እንግባባለን። እንዴ እንኳን እኛ አጋንንት እንኳን ከእግዚአብሔር ጋር ይግባባሉ እኮ። እየሰማችሁ ነው አይደል? የማቴዎስ ወንጌል ምዕራፍ 8 ላይ የናዝሬቱ ኢየሱስ ሆይ ኑሩ ካልከን እንኖራለን፣ ውጡ ካልከን እንወጣለን፣ ከአንተ ጋር ተጣልተን መኖር አንችልም። ምን ይደንቃል ይሄ? እየሰማችሁ ነው አይደል? አዎ። መግባባት፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ነው የምላችሁ። ስለዚህ ጾም ምን ይጠይቃል? ጸሎትን፣ እምነትን፣ ጸሎትን ይጠይቃል። ከዚያ ቀጥሎ ደግሞ ምንድን ነው? መጾም ማለት ነው። መጾም ማለት ደግሞ ለተወሰነ ጊዜ ከምግብ መከልከል ነው። ለምሳሌ እስከ 6፣ እስከ 9፣ እስከ 12 እንዳቅማችሁ። ከዚህ ቀጥሎ ሁለተኛው ደግሞ የምግብ ልዩነት ማለት ነው። ስጋና ቅቤ፣ ወተት እነዚህን መተው በጾም ጊዜ። ዳንኤል ራሱ ምን ብሏል? እኔ ዳንኤል ስጾምና ስጸልይ ማለፊያም እንጀራም አልበላሁ፣ ስጋም አልበላሁኝ፣ ወተትም አልጠጣሁም። ስለዚህ ስንጾም ከስጋ እና ከወተት መለየት አለብን ማለት ነው። ጾም ይሄ ነው እንግዲህ። ይሄ ዳንኤል ነው እየጸለየ እንዳለ በምሴት እየጸለይኩበት ባለሁት ገብርኤል እየበረረ መጣ አለ። እኔ ሁሉን ነግሮኛል ብዬ ነበረ፣ ለካም የሚቀር ነበረ። የሚቀረውን መጣና ጸሎቴን ስጨርስ ለካም የሚጠበቅብኝ ነገር ነበረ። የጸሎት ከእግዚአብሔር ጋር መነጋገር። መጀመሪያ ከእግዚአብሔር ተልኮ ነው የመጣው። ጭንቀቴን አስወገደ፣ ችግሬን ፈታ። ከዚያ በኋላ ግን እኔ ደግሞ በጸሎት ከእግዚአብሔር ጋር ተነጋግሬ ስጨርስ መጣና መስዋዕቴን ወደ እግዚአብሔር አቀረበልኝ። እስኪ አመስግኑት ይህንን መልአክ። ይሄ ነው ቅዱስ ገብርኤል ማለት። አዎ። እዚህ በመጽሐፈ መሳፍንት ምዕራፍ 13 ቁጥር 1 ጀምሮ ስታነቡ ማኑሄ የሚባል አንድ ሰው አለ። ገበሬ ነው። አዎ ገበሬ ነው። አሁን እዚህ የምታዩት እንግዲህ ይሄ ጤፍ የዘራ አለ፣ ያረመ አለ፣ የአረም መድኃኒት የረጨ አለ፣ አሁን የሚጠብቅ አለ። እየሰማችሁ ነው አይደል? የሚያጭድ አለ፣ የሚሰበስብ አለ። ይህ ማኑሄ ይሄ እንደውም በእስራኤል አነጋገር ወይነ ሴሬቅ ቀይ ወይን፣ ወይነ ብራስዲ ጥቁር ወይን፣ ወይነ ጋዲ ቢጫ ወይን የሚባል አለ። መጭመቂያ አድርገው እየሸጡ የሚጠቀሙበት ማለት ነው። ይሄ ማኑሄ ይህን አትክልት ነበር ሲጠብቅ የነበረ እና ልጅ የለውም። ይጨነቅ ነበር ልጅ ባለማግኘቱ። ከዕለታት በአንድ ቀን ቅዱስ ገብርኤል መጣና እሱ ማሳ ሆኖ የወደቀውን አትክልት እያነሳ የተጣመመውን እያስተካከለ አረሙን እያረመ ባለበት ሰዓት ቅዱስ ገብርኤል መጣና ለሚስቱ አንቺ ሴት ደስ ይበልሽ፣ ጭንቀትሽ ችግርሽ ተወግዷል፣ ወንድ ልጅ ትወልጃለሽ አላት። እስኪ አመስግኑት ይህንን መልአክ። ይሄ መልአክ እኮ ነው ወዳጅ። ሕሊናዋ እኮ ሙቷል፣ ልጅ አልወልድም ብላ ሕሊናው እኮ ሙቷል። አዎ ልጅ አልወልድም ብሎ እዚህ በሩ ላይ ስገባ ሙታን ሰው ገብርኤል ይባላል አይደል? ተሳስቻለሁ እንዴ? እዚህ በር ላይ ስገባ ነው ያየሁት፣ ላይ ካፔላው። አዎ አያችሁ፣
ሕሊናዋ አልወልድም ካለች ሕሊናዋ ሙቷል ማለት ነው። አይምሯ የለም ማለት ነው። አልወልድም በቃ ተስፋ ቆርጣለች ማለት ነው። አልወልድም ብሎ ከዘጋ ሰውየው የወንዶቹ የመውለድ የሴቷ የመውለድ ዘመን አልፏል ብሎ ከዘጋ ሕሊናው እሙቷል ማለት ነው። የሞተ ሕሊና የሚያነሳ መልአክ መጣና ትወልጃለሽ አላት። ይህን አላትና ተሰወራት። ማኑሄ ምሳውን ሊበላ መጣ። ትሪውን አቅርባ እንጀራውን አቅርባ፣ ግን መጀመሪያ አንድ ነገር ልንገርህ አለችው። ምን ነው አላት። አንድ ቀይ መልከ መልካም መጣና እንዲህ አለኝ። ምን አለኝ? እነሆ ችግርሽ ተወግዷል፣ ልጅ ትወልጃለሽ አለኝ። እንግዲህ ሳልበላ ወደ አትክልቱ ቦታ ሄጄ አርማለሁኝ። የእግዚአብሔር መልአክ ከሆነ ደግሞ ይመጣል። ሲመጣ ግን እባክህ ከባለቤቴ ጋር አብረህ ንገረን በይና ለምኚው። ሄደና በአትክልቱ እንደገና እያረመ እንዳለ አያችሁ፣ ሁለት ነገር። አንደኛ ልጅ አልወለዱም፣ ልጅ ተርበው የኖሩ ሰዎች ምግቡን አቋርጦ ወደ አትክልት ስለሄደ እንደገና ደግሞ ምግብ ሊራብ መሆኑን ቅዱስ ገብርኤል ረዳና ሰውየው ገና ወደ አትክልቱ በር ከፍቶ ሲገባ መጣና አንቺ ሴት አላት። እስኪ አመስግኑት። አያችሁት? ወዲያውኑ ፈጥኖ እየበረረ መጣ። አቤት አለችው። ቅድም የመጣ ሆነ አለችው። አዎ እባክህ ባለቤቴ ይምጣና አብረህ ለሁለታችንም ንገረን አለችው። እሺ እንጂ ጥሪው አላት። እየሮጠች ሄደና ማለሄ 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 አለችና ጠራችው። አቤት አላት። የነገርኩ ሰው እየመጣል ወደ ቤታችን አለችው። እየሮጠ መጣ። ባለቤቴን ያነጋገርካት አንተ ነህ አለው። አሁን የአሁን ወንድ ቢሆን እኔ በሌለሁበት ሚስቴን ለምን አናገርክ ብሎ ዱላ ነው የሚያነሳው። አሁን እንደዚያ ነው። አዎ ቀይ መልከ መልካም ነው። አንተ ነህ ያናገርካት? አዎ። ምንድን ነው ያልካት? ነግሬያታለሁ። ወንድ ልጅ ትወልዳላችሁ ከመናዝራዊ አይሰመኝ። አዎ ኃይለ እግዚአብሔር ያለበት የሚኖርበት ከመሳፍንት አዎ ወገን የሆነ አንድ ማኑሄ የሚወልደው ልጅ ሶምሶን የሚባል ልጅ ትወልዳለህ አለ። የማኑሄ ልጅ ይሄ ነው አለው።